መንግስታትን መቃወም ችግር የለውም። ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባቸውም።
በአዳራሹ ውስጥ ያልተገኘ ባለስልጣን ያለ አይመስልም። አፈ ጉባኤው ከፊት ይታያሉ። ሚኒስትሮች ተደርድረዋል። በብልጽግና ዘመን ኢትዮጵያዊ ሆንኩ ያሉትንና ይፋ ባልሆነ ከበባና ጨለማ ውስጥ የሚገኘውን ቤኒሻንጉል ጉሙዝን የሚመሩትን አሻድሊ ሐሰንን ጨምሮ የክልል ፕሬዚዳንቶችም ይታያሉ። የፕሮፓጋንዳ ተቋማቱን የሚመሩት ስራ አስኪያጆችም ቦታ ቦታቸውን ይዘዋል። አንደኞቹም አይናገሩም። ይህ ሁሉ ባለስልጣን ከአሶሳም፣ ከቦንጋም፣ ከጋምቤላም፣ ከአዲስ አበባም የተሰባሰበው ያለቃቸውን የ12 ደቂቃ ንግግር ለመስማት ነው። እንደ ሁልጊዜው እሳቸው ይናገራሉ፣ ሌሎች ይሰማሉ፣ ከዚያ በየመሃሉ ያጨበጭባሉ። ንግግሩ የተደመጠበት ድግስ ደግሞ መንግስት መገናኛ ብዙሃን እያለ የሚጠራቸውን የፕሮፓጋንዳ ልሳናቱን ለመሸለም ያሰናዳው ነው። ጠቅላይ ሚኒስትሩ የእሳቸው diary ዘጋቢ ሆነው በዚህ ገቡ፣ በዚያ ወጡ፣ ኳስ ተጫወቱ፣ ብስክሌት ነዱ፣ የህፃን ሳይክል አሽከረከሩ፣ አሻንጉሊት አናገሩ ወዘተ እያሉ ሲያራግቡላቸው የሚውሉትን መገናኛ ብዙሃን ሸልመው በራሱ ወጪ እውቀትና ጥረት ላይ ተመስርቶ የሚሰራውን የግል ሚዲያ ደግሞ ዘልፈውና ሰድበው እስኪጨርሱ ይዘዋቸው ወደ አዳራሹ የገቡት ሹማምንት ያጨበጭቡላቸው ነበር። ባለፉት ዓመታት የብልጽግናው አገዛዝ ሚዲያዎች ካስተጋቡት መተላለቅ፣ ካሰራጩት የመጠላላትና የጦርነት አጀንዳ፣ ክተት፣ መክት፣ አንክት ከሚሉ የጭካኔ ፕሮፓጋንዳ የተረፋቸውን ጊዜ ያሳለፉት አብይና ደመቀ የጋራ push-up ሰሩ፣ አብይ የልጅ መጫወቻ ነዱ፣ አብይ ብስክሌት አሽከረከሩ፣ አብይ ኳስ ተጫወቱ፣ አብይ ፈረስ ጋለቡ፣ አብይ ሮቦት አናገሩ፣ አብይ በድንገት ተገኝተው ሙሽሮችን አቅፈው ፎቶ ተነሱ፣ አብይ እንጀራ ጋገሩ፣ አብይ truck እየነዱ ችግኝ አጠጡ ከሚለው በተጨማሪ ሽክ ብለው ለብሰው ለአንዲት ለተጎሳቆሉ እናት አንድ አውራ ዶሮና 1 ሊትር ዘይት ሲሰጡ፣ እማማ ፊሽካ በተባሉ እናት ቤት ሄደው በየአይነት ሲበሉ፣ ሊስትሮ ጋር ሄደው ጫማ ሲያስጠርጉ በቀጥታና በዜና በመዘገብ ነው።
በደህና ቆያችሁኝ። ኢትዮጵያ በመምጣቴ በጣም ደስ አምሃርኛ
እንዲህ እያደረጉ የእሳቸውን ገጽታ በመገንባት ወገባቸውን አስረው የሚሰሩላቸውን፣ እሳቸው በብስክሌት ሲጓዙ ካሜራ ይዘው በእግር እየኳተኑ የሚቀርጿቸውን፣ ከዚያም ለአገሪቱ ሕዝብ ታታሪና ሰሪ አስመስለው የሚያቀርቧቸውን የራሳቸውን ሚዲያዎች ቢሸልሙና ይህ ድርጊታቸው ከመሪ የማይጠበቅ መሆኑን የሚተቿቸውን ሚዲያዎች ደግሞ ቢያወግዙ የማይጠበቅ አይደለም። አገዛዙ የራሱን የፕሮፓጋንዳ ተቋማት ሲሸልምም የመጀመሪያው አይደለም። 1 ሚሊዮን ሕዝብ በፈጀበት ጦርነት የፕሮፓጋንዳ ዘመቻውን ላገዙት ኃይሎች ድንኳን ጥሎ ደግሶላቸው ያውቃል። ያሁኑም ከዚህ የተለየ ሊሆን አይችልም። ቁም ነገሩ እነዚህ ብልጽግና የሸለማቸው የራሱ የፕሮፓጋንዳ ተቋማት ባይኖሩ የኢትዮጵያ ሕዝብ ምን ይቀርበታል የሚለው ነው። በሕዝብ ረብጣ ገንዘብ የሚተዳደሩት እነዚህ ተቋማት በእርግጥ ለኢትዮጵያ ሕዝብ ምንድን ናቸው? ልጇ ገብረ ጉራቻ ላይ መታገቱን የማይነግራት ኢቲቪ ለአንዲት ኢትዮጵያዊ እናት ምኗ ነው? የልጁን መረሸን ተደመሰሰ ብሎ እንደ ትልቅ ጉዳይ በሰበር ዜና የሚነግረው ዋልታ ለአንድ ኢትዮጵያዊ አባት ምን ይፈይድለታል? ነገ ጠዋት ነዳጅ ላወጣልህ ነው ብለው የሚዋሹ መሪዎችን የሚያስተጋባው ኢቢሲ ለሕዝብ ምን ይጠቅማል? አንድ ሕዝብ በሌላው ላይ ተነስቶ እንዲዘምት የሚቀሰቅሱ ጄኔራልን የሚያስደምጥ ሚዲያ የአገር ሀብት እየበላ መቀጠሉ ምን ፋይዳ አለው? ጸጉረ ልውጥና የቀንጅብ ነፍጠኛና ሰባበር ናቸው ወዘተ የሚሉ መርዘኛ ከፋፋይና አገር አውዳሚ ባለስልጣናት የሚያደርጉትን ንግግር ነጋ ጠባ የሚያቀርቡ ያገዛዙ ልሳናት ለሰፊው የኢትዮጵያ ሕዝብ ምን ጥቅም አላቸው? እንደውም የበለጠ አንድነቱና ሰላሙ እንዲመጣ እነዚህን ሚዲያዎች አለማድመጥና አለማየት አይጠቅመውም ወይ የሚሉትን ጉዳዮች ማንሳት ተገቢ ይሆናል። ደግሞም አብዛኛው ሕዝብ አልሰማም አላይም ብሎ የተዋቸው እነዚህ ሚዲያዎች የሀገርን ሀብት እያደቀቁ የሀገርን አንድነትና ሰላም እያናጉስ በሕይወት መኖር አለባቸው ወይ የሚለውም ሌላ መሰረታዊ ጥያቄ ነው። ሕዝብ እነዚህን የአገዛዙ ልሳናት አይሰማቸውም፣ አያያቸውም፣ አያምናቸውም የሚለው ድምዳሜ የኢትዮ ፎረም አይደለም። ይህንን ያለው ራሱ ፋና ብሮድካስቲንግ ኮርፖሬት በ10 ከተሞች ላይ አስጠንቶ ለራሱ ሰራተኞች ያቀረበው ሪፖርት ነው።
የፋና የጥናት ዳይሬክቶሬት አዲስ አበባን ጨምሮ በ10 ዋና ዋና ከተሞች 5000 መጠይቆችን በትኖና የቡድን ውይይቶችን አካሂዶ የሚደመጡ ሚዲያዎች የትኞቹ ናቸው የሚል ጥናት ሰርቷል። በእርግጥ ሪፖርቱ ለሰራተኞቹ በቀረበበት ወቅት ጥናቱን የሰሩት ሰዎች ከፋና ቴሌቪዥን የመጣንን ብንል ጥያቄያችንን የሚመልስልን የለም ብለን ስለሰጋን ከዩኒቨርሲቲ የመጣን አጥኚዎች ነን ብለን መረጃውን ሰብስበናል ሲሉ ተናግረዋል። በዚህ የፋና ብሮድካስቲንግ ኮርፖሬት ጥናት መሰረት በተደማጭነት ደረጃ የመንግስት ቴሌቪዥኖች ከ1 እስከ 5 ደረጃ ውስጥ የሉም። አዲስ አበባ ላይ ደግሞ ከ1 እስከ 10 ባሉት ደረጃዎች ውስጥ የሉበትም። ጥናቱ ከተደረገባቸው 10 ከተሞች ፋና ቴሌቪዥንን አያለሁ ያሉ ሰዎች የተገኙት በሶስቱ ብቻ ነው። እሱም በአንድ ክልል ብቻ። የመንግስት ሬዲዮ ጣቢያዎች በአዲስ አበባ ውስጥ ያላቸው ተደማጭነት ከ1 እስከ 10 ባለው ደረጃ ውስጥ ሲታይ የፋና ኤፍኤም ሬዲዮ አራተኛ ሆኖ ከመገኘቱ ውጪ የመንግስትን ሬዲዮ አምኜ አዳምጣለሁ የሚለው በዝርዝር ውስጥ አልተገኘም። ይህንን ሁሉ ያለው ፋና ያስጠናውና ከ9 ወራት በፊት ሰራተኞቹን ሰብስቦ ያቀረበው ሪፖርት ነው። ኢትዮ ፎረም ያነጋገራት የአንድ መንግስታዊ ቴሌቪዥን የዜና ኤዲተር ደግሞ በቅርቡ መንግስት አሰራሁት ስለሚለው የኮሪደር ልማት የህዝብ አስተያየት ሰብስብ ብዬ አንድ ጋዜጠኛ ወደ አዲስ አበባ መሃል ከተማ አሰማራሁ። 6 ሰዓት ሙሉ ለምኖ 3 ሰው አላገኘም። ሁሉም የመንግስት ሚዲያ መሆኑን ሲያውቁ እየተሳደቡ ይሸሹት ነበር ብላለች። ከአገዛዙ ልሳናት በአንዱ ላይ የማርኬቲንግ ኃላፊ ሆነው የሚሰሩ አንድ ባለሙያ ደግሞ ማስታወቂያ አስነጋሪ ድርጅቶች በራሳቸው መንገድ ባስጠኑት ጥናት የመንግስትን ሚዲያዎች ህዝቡ አይመለከትም የሚል ድምዳሜ ላይ በመድረሳቸው ምክንያት ከግል ተቋማት ማስታወቂያ ማግኘት አዳጋች እየሆነ መምጣቱን ይናገራሉ። የአንድ ግለሰብና ግብረ አበሮቻቸው diary ዘጋቢ የሆኑት የአገዛዙ የፕሮፓጋንዳ ልሳናት እንዲህ የወደቁ መሆናቸው በአጥኞችም በአስተያየት ሰጪዎችም የተረጋገጠ ሆኖ ሳለ በመሸለም የሚቃና ዝና ያለ ይመስል ይሸለማሉ። እነሱን የሸለሙት ጠቅላይ ሚኒስትሩ ደግሞ የአገዛዛቸውን የጥፋት መንገድ የሚተቹ ሰዎችን የአገርን ብሔራዊ ጥቅም የሚጻረሩ ብለው ያቀርቧቸዋል።
የኢትዮጵያ ሚዲያዎች አንዳንዶቹ ሆን ብለው፣ ብዙዎች ደግሞ ሳይገባቸው በኢትዮጵያ ብሔራዊ ጥቅም ላይ የቆመን ሐሳብ የሚያራምዱ መሆናቸው ብቻ ሳይሆን የዚያ አጀንዳ source፣ የዛ መልእክት source ብዙ ጊዜ ግራ ያጋባል።
ክቡርነትዎ ሆይ፣ የአገርን ብሔራዊ ጥቅም የሚጻረሩ ሚዲያዎችማ እርስዎ ህንፃ አስገንብተው ቢሊዮን ብር መድበው ያሰማሯቸው፣ እርስዎ ጦርነት አውጀው ህዝብ እንዲተላለቅ ሲያደርጉ ክተት መክት አንክት የሚሉ፣ ግብፅ ሄደው እየማሉ የአገርን ጥቅም መሸጥዎን እንደ ጀግና ተግባር የሚያወድሱ፣ የውጭ አገር ሰራዊት የአገርን ሉዓላዊነት እንዲጥስ ጋብዘው ሲያስገቡ ምክንያታዊ የሚያደርጉ፣ 10 ሺዎችን በዘር እየፈለጉ ሲያፈናቅሉ ህጋዊ ድሃ አደረግናቸው ብለው የሚናገሩ ሹሞችን የሚያቀርቡ፣ ለዚህ ተግባራቸውም የሚሸለሙት ሚዲያዎች ናቸው የሚለውን ክርክር እንተውና መንግስት ለልማት ለሰላምና ለህዝብ አንድነት የሰሩ ሚዲያዎችን ሳይሆን ጦርነትና መተላለቅ የዘገቡ የፕሮፓጋንዳ ሰራተኞችን ሲሸልም የመጀመሪያው አለመሆኑን እናስታውስ። ዓለም ያወገዘውን ኢትዮጵያውያንን የጨፈጨፉበትን የአገርን ሀብትና elite ብቻ ሳይሆን የጎረቤት ሀገር ጦር አምጥተው የትግራይ ህፃናትንና እናቶችን የጨፈጨፉበትን ጦርነትም ሚዲያዎቻቸውን ለመሸለም ተገልግለውበት ነበር። ሸላሚዎቹ ደግሞ እንደ ሩዋንዳው ፍላሲዮን ካቡጋ መገዳደልን ለማወጅ የታደለ አንደበት ያላቸው ዳንኤል ክብረትና አገዛዝና ገዢን ማገልገል የሚሆንላቸው ሬድዋን ሁሴን ነበሩ።
በትግራይ ክልል በተካሄደው የህግ ማስከበር እርምጃ ውስጥ ለህዝቡ ከስፍራው ሆነው የተለያዩ መረጃዎችን ላደረሱ የመገናኛ ብዙሃን ባለሙያዎች እውቅና ተሰጥቷቸዋል።
መገዳደል የታወጀባቸው፣ መግደል እንደሚገባ የተነገረባቸው ሰዎችን በዘርና በማንነት ማጥቃትም እንደሚያስፈልግ የተሰበከባቸው እነዚህ ሚዲያዎች አብይ አህመድና ሌሎችን ሹሞች አንዱን ህዝብ ጠላት ሌላውን ወዳጅም ሲያደርጉ ያስደመጡ ናቸው። አዳነች አቤቤ ስለ አገር መገነጣጠል ተገቢነት ሲያወሩ ያሰሙ ናቸው። ተመስገን ጥሩነህ ህዝብን እንደ ሸረሪት ቆጥረው ሲናገሩ ያስተጋቡም ናቸው። ዳንኤል ክብረት ከታሪክና ከህሊና ከምድረ ገጽና ከትዝታ ህዝብን እናጥፋ የሚለውን ዝነኛ የኢንተርሃምዌ ጥሪያቸውን ያስደመጡት በእነዚሁ መንግስታዊ የፕሮፓጋንዳ ልሳናት ነው። ሽመልስ አብዲሳ መስቀል አደባባይ ላይ ቆመው ነፍጠኛን ሰባበር ነው፣ በሰበርኑ ቦታ ሰበርናቸው ብለው ሲናገሩ በቀጥታ ስርጭት ያስደመጡን እነ ኢቲቪና ፋና ናቸው። ባህር ዳር ስታዲየም ላይ ሽፍቶችን ጠርቶ መንግስት ይፍቀድልንና ትግራይን እንጨብጥ የሚል የጦርነት ጉሰማ ገና በማለዳው ያሰማን የአማራ ቴሌቪዥን ነው። ኦሮሞ ከፊንፊኔ ከርስቱ የተባረረው በነፍጠኛው ነው የሚል ዘረፈጅ ንግግር ከጠቅላይ ሚኒስትሩ አንደበት ወስዶ ያስደመጠንና አሳውን ለመያዝ ውቅያኖስን ማድረቅ እንደሚገባ ለዚህም ሸኔን ለመጨረስ የኦሮሞን ሕዝብ መጨረስ እንደሚገባ ፈቃዱ ተሰማ በፓርላማ ሲናገሩ 7 ካሜራ ከፊታቸው ደግኖ ለሕዝብ ያሰራጨው ኦቢኤን ነው። በእርግጥ እነዚህ ሚዲያዎች ቢቀሩ የኢትዮጵያ ሕዝብ ምን ይቀርበታል የሚያስብለውም እንዲህ ያሉ ታሪኮችን ስንሰማ ነው። ከ30 ዓመታት በኋላ የእርስ በርስ ጦርነትንና የደመሰስናቸውን ዜና በመናገር ሞትን ያቀለሉ፣ መግደልን ተራ ክስተት ያደረጉ እነዚህ ሚዲያዎች ለአንድ ኢትዮጵያዊ አርሶ አደር፣ ለአንድ ኢትዮጵያዊ ከተሜ ምን ይሰሩለታል?
ስዩም መስፍንን ጨምሮ የጁንታው ቀንደኛ አመራሮች ተደመሰሱ።
ብርጋዴር ጀነራል አሳምነው ጽጌ ተመተው ሕይወታቸው ማለፉን የአማራ ክልል ፖሊስ ኮሚሽን አስታውቋል።
ኮሎኔል ግርማ አየለ ከኢቲቪ ጋር በነበራቸው ቆይታ እንደገለጹት የሸኔ ሽብር ቡድን በባለፉት 7 ወራት በተወሰደበት ዘመቻ ከ400 በላይ አባላቱ ሲደመሰሱ በርካቶች መማረካቸውን ተናግረዋል።
በእርግጥ እንዲህ ያለ ዜና የሚዘግቡ መርዶ ነጋሪ ሚዲያዎች ለኢትዮጵያውያን ምንድን ናቸው? በቀይ ሽብር ዘመን እንደነበረው የግድያ አዋጅ የገደሏቸውን ሰዎች ስም ዝርዝር በሰበር ዜና ቴሌቪዥን ላይ ሙዚቃ አጅበው የሚዘግቡ የፕሮፓጋንዳ ልሳናት ለአገሩ ሕዝብ ምን ይጠቅማሉ? ተደመሰሱ ብለው ባወጁ ቁጥር ለመደምሰስ የሚቆርጥ እልፍ የሚነሳባቸው መሆኑን የማያውቁ፣ ይህንን ለመዘገብም የሚሽቀዳደሙ ሚዲያዎች ለኢትዮጵያውያን ምን ይፈይዳሉ? ዳንኤል ክብረት በድንጋይ መድፍ ስለማረኩ እናት የተናገሩት፣ ንጉሱ ጥላሁን ታግተው ከነበሩ የደንቢዶሎ ዩኒቨርሲቲ ተማሪዎች 21ዱን አስለቀቅን ብለው ህዝብን ይዋሹት፣ ጠቅላይ ሚኒስትሩ ነገ ጠዋት ነዳጅ አወጣላችኋለሁ ከሚለው ጀምሮ ተቆጥሮ የማያልቅ ውሸት የቀጠፉት በእነዚህ ሚዲያዎች ነው። ጥያቄው እነዚህ የባለስልጣናት ገጽታ መገንቢያ፣ የአገር አንድነት ማፍረሻ፣ የውሸት ማስነገሪያ ፋብሪካ የሆኑ ተቋማት እንኳን መሸለማቸው መኖራቸው ምን ይጠቅማል የሚለው ነው።
ታግተው ከነበሩ ተማሪዎች ውስጥ 13 ሴቶችና 8 ወንዶች በድምሩ 21 ልጆች በሰላማዊ ሁኔታ ተለቀዋል።
በድንጋይ መድፍ የሚማርኩባት ሀገር። ዳባት ላይ አንዲት እናት እንደዛ ብለናለች። ገበሬ ናት። እዛ ማዶ ሆነው ሲተኩሱ አየኋቸው። ምን ላድርግ? ምንም መሳሪያ የለኝም። ከዚህ በፊትም መሳሪያ ተጠቅሜ አላውቅም። ትዝ ሲለኝ አንድ ድቡልቡል ድንጋይ ያነሳሁና የሆነ ቦታ ተደብቄ ወረወርኩት። ቦምብ የመጣባቸው መስሏቸው ወደ ኋላ ሲሸሹ ከኋላ ገደል ነው። ሰው ሀገሩን ታውቀዋለህ። ገደል ገቡ። መሳሪያውን ወስጄ ለመከላከያ ሰጠሁ። እንዲህ አይነት ጀግኖች አሉ።
ኢትዮጵያ ከነገ ጀምሮ ድፍድፍ ነዳጅ ማምረት ሙከራ እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ።
በእርግጥም እንዲህ ያለ ፕሮፓጋንዳና ውሸት የሚነዙ ባለስልጣናትን በየማለዳው የሚያቀርቡ ሚዲያዎች ምን ጥቅም አላቸው የሚለው መሰረታዊ ጥያቄ ነው። በህዝብ ግንኙነት ትምህርት ቤት ውስጥ የመንግስት ሚዲያዎች ዋና ዋና ሚናቸው ተብሎ ከሚቀመጡት መካከል የአገርን ግዛታዊና ህዝባዊ አንድነት የሚጠብቁ ስራዎችን መስራት፣ የመንግስት ፖሊሲና የአገር በጀት በአግባቡና ለታለመለት ጉዳይ መዋሉን መከታተል፣ ትውልድ አገር ፍቅር እንዲኖረውና የአገር ክብር እንዲያውቅ ማስተማር፣ የአገርን ብሔራዊ ጥቅም ለመጠበቅ የሚያስችሉ ዝግጅቶችን ማቅረብ፣ ግጭትን የሚያስቀሩ የህዝብን ጥያቄ የሚያስተጋቡ ዘገባዎችን መስራትና ማሰራጨት የሚሉት ይጠቀሳሉ። የብልጽግናው አገዛዝ ልሳናት ግን አንድን ግለሰብ እየዞሩ መቅረጽ፣ ቆመው የሚያወሩትን መቅዳት፣ ከዚያም ለህዝብ መጋት ዋና ስራ አድርገው መያዛቸው ሳይበቃ የእርስ በርስ ግጭት እንዲባባስ የሚያደርጉ ሹሞችንና ፕሮግራሞችን እያቀረቡ መገዳደል እንዲበረክት የሚያግዙ ዘገባዎችን እየሰሩ በአጠቃላይ በአገር ማፍረስ ሂደት ውስጥ ትግል ላይ የሚገኙ ሆነዋል። እነዚህ የአገዛዙ ልሳናት የህዝብ ሰቆቃ የማይዘገብባቸው፣ ኑሮ ተወደደብኝ የሚልን ዜጋ በቴሌቪዥን ያሳየን ጋዜጠኛ ደሞዙን የሚቀጡ፣ ዘርማንዘር መርጠው ባልደረባቸውን ከስራ የሚያባርሩ፣ የባለስልጣናት ድሎት በቀጥታ የሚሰራጭባቸው ናቸው። በቅርቡ እንኳን በአገሪቱ ተከስቶ የነበረውን የነዳጅ እጥረት ሚዲያዎች እንዳይዘግቡ በወይዘሮ ዓለም ፀሐይ ጳውሎስና በአቶ ለገሰ ቱሉ መመሪያ ተሰጥቷቸው ተተግብሯል። ነዳጅ እንደተቸገረ እንኳን የማይዘገብለት ግን እሱ በከፈለው ግብር የሚኖር ኢቲቪ ለአንድ የአዲስ አበባ ታክሲ ነጂ ምኑ ነው? አንዲት ኑሮን እየታገለች ያለች የጉሊት ነጋዴ ችግሯን የማትተነፍስበት ፋና ምን ያደርግላታል? ተቀባብተውና ተኳኩለው የሚወጡ ባለስልጣናትን ትንፋሽ እየተከተለ የሚውል 20ና 30 የመንግስት የፕሮፓጋንዳ ልሳን ለአገሩ ህዝብ ምን ይጠቅማል የሚል ጥያቄ ሲነሳ ጠቅላይ ሚኒስትሩ የእኔ ደጋፊ መሆን የለባችሁም ይላሉ።
የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው።
ተው እንጂ ክቡርነቱ፣ የእርስዎ ደጋፊ አለመሆን እውነትን መዘገብማ ስንቱን ጋዜጠኛ ለሞት ለስደትና ለእስራት ዳረገ፣ ስንቱንስ ሚዲያ አዘጋ የሚል ጥያቄ ማንሳት ድካም ሊሆን ይችላል። እንዲያም ሆኖ የብልጽግናው አገዛዝ ሚዲያዎችን መዝጋትና ማስፈራራት የጀመረው ገና ስልጣን በያዘ በሶስተኛው ወር እንደነበር ማስታወስ ያስፈልጋል። ለዚህ ምክንያቱ ደግሞ የጠቅላይ ሚኒስትሩን ድግስ በቦታው ተገኝታችሁ በቀጥታ ስርጭት አላስተላለፋችሁም የሚል ነበር። ሰኔ 16 2010 በመስቀል አደባባይ የተካሄደውን ሰልፍ በቀጥታ ስርጭት አልዘገባችሁም በሚል እንዲዘጋ የተደረገው ኢኤንኤን ቴሌቪዥንና በዚሁ ምክንያት በወቅቱ ማስጠንቀቂያ የተሰጠው የትግራይ ቴሌቪዥን አብነት መጥቀስ ይቻላል። የአገዛዙ ባለስልጣናት ወደ ስልጣን ለመምጣት በሚያደርጉት ሩጫ ወቅት ኃይለማርያምን ለማስነሳትና ጫና ለመፍጠር ይጠቅመናል ብለው በኦሮሚያ ቡኖ በደሌ የሚኖሩ የአማራና የትግራይ ተወላጆችን እንዲገደሉና እንዲፈናቀሉ ማድረጋቸውን ኢኤንኤን መዘገቡን ያልወደዱት ብልጽግናዎችና መንጋ ደጋፊያቸው በሚዲያው ላይ የፈጠሩት ማዋከብ ከፍተኛ እንደነበር አይዘነጋም። በዚህ አካባቢ ይኖሩ የነበሩ የአማራና የትግራይ ተወላጆች በደጋግ ኦሮሞዎች ቤት ባይጠለሉ ኖሮ ስልጣን ናፋቂው ኃይል ካወጀባቸው እልቂት ሊተርፉ እንደማይችሉ ጭምር የተዘገበበትን ቴሌቪዥን የንግስና ህልም ያላቸው ሰዎች ቢያሳድዱት የሚገርም ላይሆን ይችላል። አማራ ነኝ ባይ ልሂቅ ግን ከኦሮማራ ቡድን ጋር ተሰልፎ የአማሮችን መገደልና መፈናቀል በተመለከተ ዘገባ በሰራው ቴሌቪዥንና ጋዜጠኞቹ ላይ ዛሬም ሙሾ ሲያወርድ መስማት ብርቅ አይደለም። በእርግጥ ይህ ኃይል ለአማራ ሕዝብም ሆነ ለኢትዮጵያ የሚቆረቆር አገናዛቢ አእምሮ አልታደለምና እንዲህ ያሉ ነገሮች በቀላሉ እንዲገቡት አይጠበቅም። ያኔ የአማራ ተወላጆች ላይ የሚደርስን ጥቃት መዘገብ ስህተት ተብሎ ዛሬ ግን የሕዝብን አንድነት በሚያናጋ መንገድ የራሱን እልፍ ፈጠራም እየጨመረ የሆነውንም ያልሆነውንም እየጠቀሰ አማራ እንዲሆነ እያለ ያዘነ ለመምሰል ሲጥር ይስተዋላል። በጥቅሉ ግን ጠቅላይ ሚኒስትሩ እንዳሉት የእሳቸው ደጋፊ ያለመሆን በኢትዮጵያ ውስጥ ሕይወት የሚያሳጣ የሚያሳስርም ሚዲያንም የሚያዘጋ መሆኑን መገንዘብ ልክ ይሆናል። በዚህም የብልጽግናው አገዛዝ ወደ ስልጣን ከመጣ በኋላ የብሮድካስት ባለስልጣን ፈቃድ ሰጥቷቸው የነበሩ ከ12 በላይ ሚዲያዎች ተዘግተዋል። በወላይታ ሶዶ የተቀሰቀሰን አመፅ ተከትሎ መከላከያ የዘጋው ኤፍኤም ጣቢያና በድሮን ድብደባ የተጠቁት ሚዲያዎችም ይጠቀሳሉ። አገራዊ እውነታው ይህ በሆነባት ኢትዮጵያ በድጋሚ የሚነሳው ጥያቄ አንድ ነው። የጄኖሳይድ መፈጸሚያ፣ የጦር ወንጀል መቀስቀሻ፣ የዘር ማጽዳት ማስተዋወቂያ የሆኑት ፋናና ኢቲቪ፣ ዋልታና አማራ ቲቪ፣ ኦቢኤንና መሰሎቻቸው ቢቀሩ የኢትዮጵያ ሕዝብ ምን ይቀርበታል? መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።